እሺ ተማሪዎች፣ ሀ እንዴት ናት?
ቆንጆዬ ምንድን ነው እሱ ዛሬ? እስቲ በእናትሽ አንገትሽ እንዴት ደስ ይላል።
ተፋታኝ።
እስቲ አንገትሽ
ውሰድና አስቀምጠኝ። የኢትዮጵያ ሕዝብ እኔ ነው እየነገርኩ ነው። Chance ኡ አያምልጥህ። ህዝባዊ አመፅ አድርግና ወስደህ በአብይ አህመድ እኔ ከሱ በወረቀት እበልጣለሁ።
ግፊ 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 ግፊ፣ push push፣ አይዞሽ። ለምን አባሮ ማትወለደው እንዴ? እናት ሆድ ውስጥ 13 ወር ሊሆነ እኮ ነው።
እኔ ዘረኝነት በሰፈነባት ዓለም ላይ አልወለድም፣ ይገሉኛል።
ከእናት ማህፀን ውረድ። ተው ተው፣ ጉዳይህን መንግስት ያየዋል። ውረድ።
ችግሬን መንግስት ያየዋል። እኔ ራሴ መንግስት ችግር አይለታለሁ፣ አልወጣም።
ይገባኛል እኮ ይኸውልህ፣ ችግር የለም። አንተ ስትወለድ ሁሉም ነገር ሰላም ይሆናል።
ለእኛ ትውልድ የተመቻቸ ሰላማዊ አየር እስኪፈጠር አልወለዳትም። ሲጀመር ለእኛ ትውልድ ማን አስበልን? እናንተ የምትበደሩትን ዕዳ ለመክፈል ነው የምወለደው። አንተ ቡዳ፣ የልጅ ቡዳ።
በኦፕራሲዮን ሳላስወጣ ወደዚች ምድር ውጣ ብያለሁ፣ ውጣ።
ኧረ ቡዳ ተያዝ brother፣ በእናትህ አጋንንት አረከኝ እኮ። እሺ ስንቴ ጮኬ ልውጣ በእናትህ?
ምን አይነት የተመታ ትውልድ ነው በእናታችሁ! ኧረ generation!
የተመታው ትውልድማ ማን እንደሆነ አየንልህ እኮ አባቴ። አትልፋ። ሰላም እስኪሰፍን፣ ኑሮ እስኪረክስ፣ የዳይፐር ዋጋ እስኪረክስ፣ ትምህርት ቤት ክፍያ እስኪቀንስልኝ ድረስ በረሃብ ለመሞት ከምወለድ ገና 90 ዓመት እኖራለሁ። እሺ አሁን አትነዝንዘኝ፣ ሞቆኛል፣ ልተኛበት። ሰላም ካጣ ሀገር የእናቴ ሆድ ይሻለኛል።
ውሰድና አስቀምጠኝ። የኢትዮጵያ ሕዝብ እኔ ነው እየነገርኩ ነው። Chance ኡ አያምልጥህ። ህዝባዊ አመፅ አድርግና ወስደህ በአብይ አህመድ እኔ ከሱ በወረቀት እበልጣለሁ፣ በፖለቲካም እበልጠዋለሁ፣ በቁመናም በቁንጅናም እኔ ነኝ የምበልጠው።
ሰላም ሰላም ሞጣዬ፣ እኔ ልትል የፈለግከውን በደንብ ተረድቻለሁ። ዶክተር አብይን በእውቀትም በመልክም እንደምትበልጠውና እሱን ከስልጣን ላይ አንስተን አንተን እንድንተክል እንድንነቅለን የፈለግከው ሞጣዬ፣ እኔ ግን የተማርክ እንደሆንክ አውቃለሁ። እውነት ለመናገር እሱ ላይ ምንም ጥርጥር የለኝም። በዚህ ሀሳብ ግን አልስማማም። ለምን መሰለህ? አፍሪካ ውስጥ መሪ ደግሞ መልክ የሚያስፈልግ ቢሆን ኖሮ አፍሪካ እኮ አንድ መሪ አይኖራትም። ክርስቶስን እስቲ እዚሁ ወደ ሱዳን ዞር በልና የኦማር አልበሽርን ፊት የው እንዴ፣ ኬንያ ሄድና የኡሁሩ ኬንያታን ፊት የው፣ ወደ አንጎላ ሄድና የጃኦ ሴልሳውን ፊት የው፣ ደቡብ አፍሪካ ሄድና ደግሞ የራማፎዛን ፊት የው። እንዳለ እኮ ጅንጅብል ከነጭቃው እኮ ነው የሚመስሉት። ክርስቶስን ማንኮሪያ ፊት አይደል እንዴ? የትኛው መልካቸው ነው? እውቀትም የሚያስፈልገው አገር ለመምራት። ሲቀጥል ደግሞ አፍሪካ ካየቻቸው በታሪኳ ካየቻቸው ቆንጆ መሪዎች ዶክተር አብይ አንዱ ነው። በእርግጠኝነት አንተም ይሄን አትክድም። ስለዚህ አንተ ስልጣን ብትይዝ ዶክተር አብይን ከስልጣን ላይ አውርደን አንተን ብንሾም እርግጠኛ ነኝ ፓርላማ ውስጥ ሁሉንም ፓርቲዎች ጠርተህ የምትለው follow አርጉኝ ነው። ለምን አመል አይለቅማ? ወይም ደግሞ በቃ ስልጣኔን ሶስት ጊዜ double tap አድርጉልኝ፣ ሶስት copy link አድርጉልኝ ነው የምትለው። ይሄ ደግሞ አያስማማንም ሞጣዬ። ጓደኞቼ ሁሉ ያወራሁት ለጨዋታ ነው። እውነት ለመናገር እኔ ከማንም ጋር ችግር ኖሮብኝ አይደለም። በዚህ እንድትረዱኝ እፈልጋለሁ። Comment ላይ ገብታችሁ ቅስም ሰባሪ ስድብ እንዳሰድቡኝ ስለፈጠራችሁ አመሰግናለሁ።
ሼባ ማይልስ ስታር አሊያንስ ደንበኞቻችን፣ ይህ የበረራ ቁጥር ET 1566 ነው። ከኛ ጋር አስተማማኝ ጉዞ እንደሚኖራችሁ ተስፋ እናደርጋለን። ድንገተኛ አየር ግፊት ለውጥ ካለ ኦክሲጅን በአደጋ ጊዜ መውጫ በዚህ እና በዚህ ያለላችሁ። ወዴት ነው የምንወጣ? ዝም በል። ሁላችሁም ቀበቷችሁን ሰሩ። ምን ላምጣ ወንድሜ? ሻይ ወይስ ቡና? ሻይ ሻይ፣ ስፕራይት፣ ኮካ፣ አንቧ።
ዛሬ እስቲ በእናትሽ አንገትሽ እንዴት ደስ ይላል።
ተፋታኝ።
እስቲ አንገትሽ
ስራ አለብኝ።
ስሚ፣ ምንድን ነው? እስቲ በእናትሽ ስጭኝ ዛሬ እስቲ በእናትሽ አብረን ዛሬ ስጭኝ እስቲ።
ስራ አለብኝ። ስራ አለብኝ አልኩህ። አንተ አትሰማም እንዴ? ስራ አለብኝ አልኩህ እንዴ? ሁሌም እንደቆመብህ ነው እንዴ አንተ? በቃ እንዴ ይበቃል። ጠዋት እነሳለሁ እኮ። እንደውም ሶፋ ላይ ነው የምተኛው።
የካራቴ ተሰጥኦውን ችሎታውን እዚህ መድረክ ላይ ያሳየናል። ከእሱ ጋር መልካም ቆይታ።
አንድ ጊዜ ሞራል እንግዲህ ያስፈልገዋል። አዎ፣ እንግዲህ ይህንን የመሰለ ካራቲስት ደግሞ በዚህ ብቻ በጭብጨባ ብቻ ማለፉ ጥሩ አይመስለንም። ስለዚህ የዕለቱ ክብር እንግዳ ወደዚህ ይመጡና ሽልማት እንሰጠዋለን። ሞቅ ያለ ጭብጨባ።
በርታ በርታ። እጀን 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 ነው እንዴ? እጀን ይቅርታ።
ሁሉም ሰው ስልኩ ሲሰረቅበት ምን እንደሚል ታውቃላችሁ? እኔ ፋይሉ ነው እንጂ ስልኩ ችግር የለውም ምናምን ይላል። እኔ ስልኬን የወሰደብኝ ልጅ ፋይሉን format አድርጎ ሲሙንም ወስዶ ስልኩን ቢሰጠኝ እቀበለዋለሁ። እኔም ብያለሁ እንደዛ ፋይሉ ነው እንጂ ምናምን ብያለሁ እኮ።
እግዚአብሔር ይፍታሽ ልጄ። ምን ነው? ምን ሆነሻል? ምን ነው ልጄ? ዛሬም ስርቆት ነው?
አይደለም።
እና ምንድን ነው?
ለጠቅላይ ሚኒስትሩ አሽቃብጫለሁ።
በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወመንፈስ ቅዱስ።
ስልክህ እየጠራ ነው።
አባዬ አንሳው፣ አንሳውና loud ላይ አድርግልኝ።
አንተም ወንድ ሆነህ እንደዚህ፣ አንተ ውሻ።
አቺ
ድሮም
ስርዓት ያዥ። የመላጣ ልጅ mood አታምጪ።
ድሮም የምፈልገውን እስክታገኝ ነበር የቀረብከኝ። አዎ፣ ከወንድ ልጅ እንደውም አህያ ይሻላል።
ሚጥምሽን አንቺ ታውቂያለሽ። እ ችግርሽን ነቃሁት።
አምላኬ ጆሮ ነው በለኝ።
እንዳሰብከው አይደለም አባዬ፣ እንዳሰብከው አይደለም። እሺ በቃ እንዳነካኝ፣ እሺ በቃ እንዳነካኝ፣ ራሴን አጠፋለሁ። እሺ ይኸው በቃ ራሴን ላጠፋ ነው። ይመች።
ደግሞ እንደገና።
ምን አገባ አሽቃባጭ። እንደውም ከሰል እኔ ነኝ የማቀጣጠለው እንዳለልሽ እዚህ ውስጥ።
እርጎ ማለት ነው ነጭ ሲሆን በጣም የረጋ ነገር ይመስላችኋል። ውስጡ ያለው ወተት ሲቆይ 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 ማለት ነው ይረጋል። ያ መርጋት ደግሞ እንድንረጋጋ ያደርጋል።
ሰላም ሰላም የኔት፣ አሁን ያስተላለፍሽው እውቀት ያደጉት አገራት ቢኖሩ በብዙ ዶላር ነበረ የሚመነዘረው። አለመታደሉ ነው እዚህ ሆንሽ እንጂ ብዙ ኢትዮጵያውያን ወተት ሲቆይ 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 ዋጋው የሚጨምር ነበር ይመስል፣ እንደሚረጋ አናውቅም። አይገርምም? የሚያውቅ ያሳጣል። እግዜር ይስጥሽ አንቺንም። ለካ ነጭ ቀለም ሲቆይ ሲቆይ ነው ለካ ኮላ የሚሆነው አይደለ? ኮላ ራስ እንዴ አንቺ አይምሮ ውስጥም አለማወቋን ነው። በጣም ተረጋግቶ ቁጭ ብሏል እና እሱ ሲቆይ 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 ከዚህ በላይ ነው የሚያስለፈልፍሽ እንዴ? እኔ እሱንም በነካጅሽ ንገሪኝ። ሲቀጥል ደግሞ የአይንሽ ሽፋሽፍት ሲቆይ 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 ያንቺ መስሎሽ ነው እንዴ? አይደለም እኮ። እስቲ አውልቂና ጣዩ። የምትናገሪው እንደሆነ አይረባም፣ የምታዩ እንኳን ከተስተካከለ ከዛ ምክሩ ይደርሳል። እኛ እዚሁ ነን፣ የት እንሄድብሻለን?
I just want to tell you about.
እሺ ተማሪዎች፣ ሀ እንዴት ናት?
ማሬ ማሬ ጎጃም ኩራ ማሬ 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 ጎጃም ኩራ ማሬ እንዴት ልጅ ውስጥ ገባ የሀገራችን ዘፈን።
ታዋቂው ዘፋኝ ጀስቲን ቢበር ከሰሞኑ ታሟል። ምንድን ያመመው? Ramsay Hunt syndrome ነው ያመመኝ ብሏል። Ramsay Hunt syndrome ምንድን ነው?
ሰላም ሰላም ዶክተር፣ አሁን ጀስቲን ቢበር ስለታመመው ህመም እያስረዳን ነበረ። እኛ ግን ማወቅ እንፈልገው እንደ ሀገርም እንደ ዜጋም መንግስት ምኑ ነው ያመመው የሚለውን ነው። ባለስልጣኖቻችንም ምናቸውን የታመሙት፣ ምን አይነት በሽታ ነው የያዛቸው የሚለውን ነው። በቀን ከ500 በላይ ዜጋ እየሞተብን ነው። ብዙ ዜጎቻችን እየተፈናቀሉ ነው ከሀገራቸው። እነሱ ግን ግድ ሳይሰጣቸው ስለ ችግኝ መትከል ነው እያወሩ ያሉት። እና ምን አይነት በሽታ ነው፣ ምን አይነት ደዌ ነው የሚለውን research ሰርተህ ብትነግረን በጣም ደስ ይለናል። ሲቀጥል ደግሞ እንደ ሀገርም እንደ ዜጋም ወንድም በወንድሙ ላይ፣ እህት በእህቱ ላይ እንደዚህ የጨከነው ምን አይነት በሽታ ቢይዘን ነው የሚለውንም እሱን በነካ እጅ መልስልን። ሲቀጥል ደግሞ ዶክተር፣ እኔ ያንተን እውቀት ማሳነስ አይደለም፣ ግን ጀስቲን ቢበር በሀገሩ ላይ የተሻሉ ዶክተሮች አሉ፣ ስለ በሽታው የሚያብራሩለት የሚጨነቁለትም ብዙ እህትና ወንድሞች ይኖሩታል። አንተ ግን ሀገራችን አሁን ባለችበት ሁኔታ ላይ ስለ ጀስቲን ቢበር እንደዚህ መጨነቅ አንተስ ምን አይነት በሽታ ቢይዝ ነው የሚለውንም እሱን መልስልኝ። ሲቀጥል ደግሞ እኔ በብዙ ከአንተ በእውቀት አንሳለኝ፣ አንተን እንደዚህ ጀጅ ማድረግ ምን አይነት በሽታ ቢይዘኝ ነው የሚለውንም ለእኔ መልስልኝ። እግዚአብሔር ይስጥልኝ።
ሰላም ኖት አባታችን። በ engineering ተመርቄ ስራ ፈልጌ ነበር የመጣሁት።
እኔ ጋ መጥቶ ማን ምን አቶ የኔ ልጅ፣ ከአንተ የሚጠበቀው ሁለት ገብስማ iPhone 13 ብቻ ነው። ስራው እንዳገኘ ቁጠረው።
ይሄ ነው ገብስማ። እንደሱ አትይኝ ደግሞ እንዳልደግም ውሻ። እጣኑ ደግሞ ጸዴ ነው ማን ይመችሽ። በቃ።